ሰላም ጤና ይስጥልኝ፣ ካሳሁን ነኝ። ዛሬ በአንድ በሶስት ጉዳዮች ላይ ቶሎ ቶሎ እሄድበታለሁ። የታንዛኒያው ወጣት ሳኒያ ስልክ ያለ ሲም ካርድ እንዲሰራ አድርጓል። ይሄ ትልቅ ice break ነው። ስልክ ያለ ሲም ካርድ ልክ እንደ walkie talkie ማለት ነው። Walkie talkie የለውም ሲም ካርድ፣ ግን limited ነው አገልግሎቱ። Cross country ም አይሄድም፣ የተወሰነ ርቀትም ነው። ሁሉንም አቀፍ ግንኙነት ሊያደርግ አይችልም እንደ ስልክ። ይህ ልጅ እንግዲህ ይህን ፈጠራ ሲፈጥር የ communication ኑን complicated የሆነውን ነገር solve አድርጓል ማለት ነው። ከዚህ በኋላ ሲሊኮን ቫሊ የእሱን እርዳታ የሲሊኮን ቫሊን እርዳታ አያስፈልገውም ማለት ነው። ይህ ሳይንስና ቴክኖሎጂ እንግዲህ አፍሪካን resurrect እያደረጋት ነው። አፍሪካ የሳይንስና ቴክኖሎጂ icon ነበረች በ primitive civilization። ያ primitive civilization አሁን ካለንበት ይበልጣል አይበልጥም nobody knows። ግን በጣም tremendous የሆነ civilization ነበረ ግብፅ ውስጥ። ግብፅ ውስጥ ያለው civilization የአረቦች መስሏችሁ ከታየ በጣም ተሳስታችኋል። የአረቦች አይደለም፣ ፍጹም አረቦች የሉበትም። አረቦች ከቱርክ መጥተው እስላማዊ ሃይማኖትን ለማስፋፋት invade አድርገው ኑቢያኖችን ያስወጡበት ነው እንጂ አንድም የአረብ መልክ ያለው በግብፅ civilization ውስጥ አታዩም። ለዛም ነው mummy ዎች ከፒራሚድ ሲወጡ ከተለያየ ቦታም ሲገኙ ጥቁሮች ናቸው እንጂ አንድም የአረብ mummy የለም። ያ የሚያስደንቀው mummy intact ነው፣ ሳይፈራርስ color ኡን እንደጠበቀ ጸጉራቸው፣ everything ኣቸው፣ ቆዳቸው ሁሉ አለ። እና እነዛ የጥቁሮችን የሳይንስና ቴክኖሎጂውን እድገት ይህ ልጅ እንግዲህ resurrect አድርጎ እያሳየን ነው ማለት ነው። ይህ ለአፍሪካ ትልቅ ነገር ነው። ሲሊኮን ቫሊ ከዚህ በኋላ አገልግሎቱን ሊያበቃ ነው ማለት ነው። ያለ ሲም ካርድ ነው የሚሰራው እና በ radio frequency ነው ይሄ የሚሰራው። እንዲህ አይነት ነገር ከዚህ በፊት የዚምባብዌው ወጣት የመኪና ባትሪ ያለ charge በ radio frequency እንዲሰራ አድርጓል። ይሄኛው ሁለተኛው ደግሞ ስልክን ያለ ሲም ካርድ charge ም አያስፈልገውም ማለት ነው እና ድንቅ ነገር ነው። ሌላው እንግዲህ የኢራን Quds Force chief ጀነራል ኳኒ እስር ላይ ነው ያለው። He's under investigation ነው። ለእስራኤል ሲሰልል ተገኘ ተብሎ ነው የተያዘው ይሄ ጀነራል። ምክንያቱም አንዳንድ በጣም ምስጢራዊ የሆኑ ቦታዎች በእስራኤል ይመታሉ እና እነዛ የምስጢራዊ ቦታዎች ተራው የኢራን ዜጋ ሰላይ እንኳ ቢሆን ለእስራኤል ሊያውቁ አይችልም። ስለዚህ ይሄ ሰውዬ በጣም under pressure ነው ያለው። የ Islamic Revolution Guard Corps ኡን ሁሉ የሚያናጋ ነገር ነው የሚሆነው ይሄ ሰውዬ ሰላይ ሆኖ ከተገኘ። እና በጣም ከፍተኛ ምርመራ እየተደረገበት ስለሆነ even ልብ ድካም ላይ ሁሉ ነው ያለው። በተረፈ እንግዲህ የእስራኤል የኢራን conflict በጣም intense ሆኗል እና እስራኤልም ኢራንን ገብታ ትቀጠቅጣለች። እንደውም ብዙዎቻችሁ እንዳያችሁት live TV ሲተላለፍ የእስራኤልን የሚዲያ ቻናል፣ የኢራንን media channel እስራኤል ደብድበዋለች። Completely collapse ነው ያደረገው። ወደ 10 ሰዎች ሞቱ ይባላል። አንዳንድ ሶስት ነው ይላል። I think 10 ሰዎች ይመስሉኛል። እና ይህ ግን ማለት በተወሰነ መልክ crime ነው። ፕሬሱን ነው የመቱት። ፕሬስ ነው እየገደሉ ያሉት እና I understand ጦርነት ላይ ነገሮች አይመረጡም። ሲቪሎች victim ይሆናሉ። ኢራን ውስጥም እስራኤል ውስጥም ሲቪሎች victim እየሆኑ ነው። ጦርነት በምንም መልኩ መልካም ነገር ያመጣል ተብሎ justify ሊደረግ የሚችል አይደለም። It's human failure ነው እና fail እያደረገ ነው። ይህ ጦርነት ግን የሚያሳዝነው ከ regional ወደ global እየተቀየረ ነው። ስለዛም ነው ዶናልድ ትራምፕ አሁን የ G7 ስብሰባውን አቋርጦ ወደ ዲሲ ሄዷል። እሱ ብቻ አይደለም። የኢራን ህዝቦች evacuate ያድርጉ የሚል አባባል ተናግሯል። ከሀገራቸው ወዴት ነው evacuate የሚያደርጉት? ምን አይነት መሳሪያ ልትጠቀሙ ፈልጋችኋል? በጣም አስደንጋጭ ነገር ነው። እና ሌላው በ Middle East ያለው ማንኛውም military unit፣ የባህር ኃይሉም ሆነ የተለያየ unit፣ ከዚህ በኋላ የዋሽንግተን ዲሲን ወይም የዋይት ሀውስን ትዕዛዝ አይጠብቅም፣ በራሱ action መውሰድ ይችላል ብሎ ዶናልድ ትራምፕ mandate ሰጥቷቸዋል። እና አሁን Middle East ያለ አንድ aircraft carrier አዛዥ የተወሰነ ቦታ ለመምታት ቢፈልግ የዋይት ሀውስን ratification አያስፈልገውም። በቀጥታ ራሱ መምታት እንዲችል ዶናልድ ትራምፕ ያንን mandate ሰጥቶታል ማለት ነው። በእርግጥ ቻይናም እስራኤል ውስጥ ያሉትን ዜጎቿን completely ቶሎ ጨርቄን ማቄን ሳትሉ አምልጡ፣ ከዛ ውጡ እያለች ነው። እስራኤል ላይ ምን ሊመጣ ነው? ማን ምን ሊያመጣ ነው? ከዚህ በፊት እንደተናገርኩት የሆነ ጀት በጣም በከፍተኛ ፍጥነት even ማንም understand ሊያደርገው ባልቻለው ፍጥነት ገብቶ ወጥቶ ደብድቦ ወጥቷል። እና ያ ሳይንስና ቴክኖሎጂ በማን ስር ነው? Nobody knows። እና ብዙ ማናውቀው ነገር አለ። አሁን ቅድም እንዳልኩት ከ regional global ሊሆን ነው ማለት ነው። እና ሁሉም ጦሩን እየሰበቀ ነው። ያ በጣም በጣም የሚያሳዝን ነገር ነው። እንግዲህ ዓለማችን ለዛሬው ይህን ትመስላለች። ነገ ምን ትሆናለች? አብረን የምናየው ነው። For sure ግን ነገም ላይሆን ይችላል። ከዚህ በኋላ ባለው minute ም ሊሆን ይችላል። ምንም predict የምናደርግበት time ላይ አይደለንም ያለነው። Anyway ዛሬን enjoy አድርጓት። ይህ አሁን ያለው ቦታችንና ጊዜያችን የእኛ ስለሆነ እሱን enjoy እናደርገው። አለበዚያ ግን ምናልባት ዓለም completely የማያውቀው experience ውስጥ ሊገባ ይችላል። Third World War ከዚህ በኋላ ከተነሳ በጣም ብዙ ህዝብ ያልቃል። የተረፈውም ህይወቱ ተመሳሳይ ሊሆን አይችልም። Completely ይቀየራል እና devastating ነው የሚሆነው። ይሄ የምናየው የተፈጥሮ comfort zone ን አናገኘውም። ምክንያቱም የጦርነቱ አይነት አውዳሚ ነው። አየርን ያወድማል፣ ምድርን ያወድማል፣ ባህርን ያወድማል፣ ተፈጥሮን completely ያናጋል ማለት ነው። ስለዚህ አሁን እና ዛሬን enjoy አድርጓት። የእኛ ጊዜ ይቺና ይቺ ቦታ ነች። አመሰግናለሁ።